የቱ ቤት ነው የለቀቁኝ? እስቲ ንገሪኝ። የልቧ ካውያ ዛሬ ይመጣሉ ፈታ ብሎ ፈሎል ብሎ የልቤ ካውያ ቤቢዬ የት ለቀቁ? የኔ ውድ ዩቱብ ላይ ነው። እስቲ ንገሪኝ፣ አንቺ አታጓግኝ። ፍቅር እንዴት አደራችሁ? ታች comment ላይ ያላችሁ ሰዎች ዛሬ ተናድጄ የድሮ ሀይሚ ተቀይሬ ሊያወራ ይችላለሁ፣ እንዳታዝኑብኝ። እውነታው በራሷ ጊዜ ትወጣለች። ታውቃላችሁ፣ ማንም ሰው ቢደብቅ፣ ማንም ሰው እንደፈለገ ቢያወራ እውነታው ትወጣለች። ያፋራዎች የልቤ ካውያ ሲባል የሚጨነቁት የሚቃጠሉት፣ ቤቢዬ ሲባል የሚታመሙት ፎቶ ቆርጦ መልቀቅ ይጀምራሉ። አድሬ ያለው የኔ ውድ ምን ይባላል እናቴ እንዳልስቅ ጥርሴ ጥቁር ነው የኔ ውድ። አየን አየን፣ አሁንማ በዛ። የቲክቶክ ጦርነት እንደቀጠለ ሆኖብኛል። ድንግል እናቴ ልጅ የኔ ውድ አላቅም እና ማን እንደሆነ በምን አውቃለሁ ብለሽ ነው የኔ ማር። ማይድው ድው ናቸው። ባለትዳር ሆነን መተን እዚህ ጋር እዚህ ሀገር ባለትዳር ሆነን መተን ከዛ በኋላ ማለት ነው ምን እንሆናለን? አዲስ ወይ ቆንጆ ወንድ ወይ የሆነ ሜዳ ታዋቂ ወንዶች ሲመጡ በ screen ላይ እናይና አፈቀርኩ ማይድውድው የኔ ብቻ የኔ ፍቅር ውይ ልቤ መታ ሞትኩ አበድኩ እንዲሆንኩ እንዲሆንኩ። ኧረ እስቲ shame ይዛችሁ ነገ ላይ ትዳር ይኖራችኋል። ባለትዳር ካልሆናችሁም የራሳችሁ የምትሉ ባል ትይዛላችሁ። ይሄ እዚህ ጋር የራሳችሁ ያልሆነውን የኔ የኔ የምትሉ ሰዎች ትዳር ሲታገቡ ከዛ በኋላ ይሄ ማን ነው ብላችሁ ልታስተዋውቁ ነው። ቲክቶክ ያሳደግኩት famous ለመሆን የሰራሁት ልጅ ነው ልትሉ እስቲ ኧረ የራሳችሁን ቀልባችሁን ግዙ። ሴት ልጅ ቆፍጣና በራሷ የምትተማመን ሴት ልጅ በቃ ሴትነቷን የምታስከብር ፍቅር ማለት እኮ ፍቅር የምንኖርበት ህይወት ነው። እስቲ ዩቱብ ላይ የሰራችውን ፍቅር ማለት የምንኖርበት ህይወት እንደሆነ፣ ፍቅር ማለት ምን አይነት እንደሆነ፣ ፍቅር ማለት ራስን ሰጥቶ ራስን አሳልፎ መስጣት እንደሆነ እስቲ ዩቱብ ላይ ብቻ ይሄ ቀልድ ምናምን ወይ የሆነ የሆነ ነገር ሳይሆን አይታችሁ መውጣት አለባችሁ። ትምህርት የሚያሰጠውን part ኦቹን ደጋግማችሁ ስሙ። እኔ ለባሌ ወይም ለፍቅረኛዬ እኖርለታለሁ ለራሴ ለሚል ሰው ማለት ነው። እንዴ ዩቱብ ላይ ለሚመጣ ለቆንጆ ወንድ አልኖርም። እውነታውን ስነግራቸው ምን ብዬ ነው የምኖረው? OMG ሰው አበደ እንዴ! ሰው ኑሮውን ወዴት ቀየረ? የምር ወዴት ቀየረ? እስቲ ኧረ ምስኪን ሴቶች አላችሁ ለብራችሁ ገንዘባችሁን ቤተሰቦቹን ለመለወጥ ብሎ የወጡት ጀግና ጀግና እህቶች አሉ። ጌታን ነው የምላቸው። በእኛ የተነሳ ወይም ከእናንተ የተነሳ ያ ጀግና ሴቶች ቤተሰቦቻቸውን ከታናሽ ቦታ አንስቶ ትልቅ ቦታ ላይ ያደረሱት እህቶቼ የመዳም ቅመሞች እንዲህ ናቸው እንዲህ ናቸው ተብሎ በእናንተ ስም መጠራት የለባቸውም። ጀግና የሚያስኮሩት ለሀገራቸው፣ ለቤተ ክርስቲያናቸው፣ ለቤታቸው ድምቀት የሆኑት እናትና አባት ወደ ታች ያሉትን ወደ ኋላ ያደረጉት ከተማ ላይ ቤት የሰሩት ቆፍጣና በቃ ጀግና ጀግና ያልተዘመረላቸው እህቶች አሉ። ስደት ዓለም ላይ ራሳቸውን ያስከበሩት በእናንተ በሆናችሁ ሰዎች የተነሳ የኛ ስም አይ የመዳም ቅመሞች ተብሎ በክፉ አይነሳ። ኧረ ሴትነታችን እንግዛ። እግዚአብሔርን የምሬ ነው። አንዳንዴ ሳስበው ያኛ ንጹህ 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 ሴቶች የመዳም ቤት ቅመም እንዲህ ናት እኮ እንዲህ ናት እኮ እንዲህ ናት ሲባል በጣም ነው የሚከፋ የሚደብረኝ ማለት ነው። ጊዜ መሰላል ሆኖ ሁሉን ያሳየናል። እንግዲህ የኔ ጀግናዎች ለዓላማችሁ የምትኖሩ እህቶቼ comment ላይ ያላችሁም እንዳይከፋችሁ። ቤት ውስጥም እኮ ከአንድ እናት ከአንድ አባት ተወልዶ የተለያዩ ሀሳብ ያላቸው ሰዎች ይኖራሉ። እኛ እንኳን በስደት ዓለም ላይ የተለያየ ሰዎች ወጥተን ምንሰራ እኛ ስም መጥፋታችን ራሱ እኝኝ ነው የሚሆነው። እኝኝ ሳይድሮ አይሲቁ አሉ የሀገሬ ሰዎች። አልጨረስኩም።
ለጨጓራሽ አሰብኩኝ።
እሺ፣ እዚህ ጋር ታች ላይ ሀይሚ የፍቅር ከባድ እኮ ነው የምትል እህቴ ሀቢባ ቤት እንወስዳለን። ፍቅር ከባድ የሆናችሁ ሰዎች ሀቢባ ቤት ይወስዳለሁ፣ እረዳለሁ ስለ ፍቅር ማለት ነው። ፍቅረኛ ስላለ ማለት ነው። ከሜዳ አይደለም ባካችሁ። እሱን ተው እና እረዳለሁ። ፍቅር ከባድ ነው። ፍቅር እውነተኛ ፍቅር ከሆነ ያሰቃያል፣ ያስለቅሳል። ራስሽን ትጥያለሽ፣ ሰውነትሽን ትጥያለሽ፣ ለሱ መኖር ትጀምሪያለሽ። ፍቅር የሚባል ነገር ይጣፍጥልሻል። የውሸት ከሆነስ ከሌላ ሰው ጋር በመጣ ቁጥር ምራቅሽን ዋጥ፣ ምራቅሽን ዋጥ። ነዓም።
ሆነሽ ታውቂያለሽ? እንደዚህ ራስሽን ጥለሽ
አዋ፣ እስካሁን ድረስ የሚሆንለት የሚሳሳለት እንዴ! አንቺ ሰሊማ ማለት ነው ፍቅር የምትባይ ኮተት ለምንድን ነው ምላስ የምታወጭብኝ በእኔ ላይ እንዴ?
ማን ነው ያወጣው?
እኔን እንደዚህ የምታደርጉኝ እናንተ ናችሁ። ይሄ የተቆረጠ ፎቶ ምናምን በውስጥ የምትልኩ ሰዎች፣ record የምትልኩልኝ ሰዎች፣ ዝምታዬን የሚሰብሩ እናንተ ናችሁ። እሺ ለምንድን ነው ስምል ማሬ? አይ አበሽኩራ እኮ በላይ ይተወዩ በእናትሽ ተይኝማ።
ገኒ ሀያውሌት ከበገ ኩላንዲቸ መነደረም ሶዶኒ ቄት ኮልሚዳዲ ቂለ ደሃውስ።
ዝም በይ ኮተት፣ እስክት እስክት ብለሽ ቁጭ በይ። እምቢ ካልሽ ራስሽን ክርምት ነው የሚያደርግሽ። ነይ ገነት ግቢ። አንቺ ምን ለማለት አስበሽ ነው አንቺ ምስቂ? እኔ ተናድጄ እያወራ ምስቆ ሰው ዝም በይ።
ሶዶኒ ቄት ኮልሚዳዲ ቂለ ከበገ ረበሸ ሞላ።
ምንኛ ነው የምታወሪ? አይሰማኝም። እዚህ ጋር እኝኝ አትበይ። ምን እያወራች ነው? ይገልሻል።
ኧረ ኪንዊን ሶዶኔ ኪንዊን ሶዶኔ ከደረኛ። አይ ኧረ ዩቱብ ላይ ያለ የሆነ ልጅ እንዴት ነሽና? ምን ሆነሽ ነው? እንዴት ነሽና?
አንቺ በማንዘሬም እኔ ቤት የሚገባ ሰዎች በዘሪም ቢሆን ዩቱብ ላይ የሚያፈቅረው ሰው የለም። ውጪ ውጪ።
ኧረ አለ። እኔ የዩቱብ ወንድ ነው የሚፈልገው፣ ብሩኬ ነው የሚያፈቅረው።
ቀጥ ሂጂበት፣ ይኮረብትሻለሁ። ሳቀች ሳቀች፣ ጨርሰ ሳቀች። ይኸው ሳቀች። እዩኝ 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 እዩኝ፣ ሳቀች።
ፎቶ ቢኖር ማለት ነው ይዝቀዝቃሉ። አሁን አንዳንዶቹ ጭንቅላት የሌለ ሰው ማለት ነው። እኔ ብሩኬ ነው የሚያፈቅረው። እንዴት ነሽና? እኔ ብሩኬ
አንቺ ስሙን እንዳትጠሪ፣ እዚህ ቤት ስሙን እንዳትጠሩ። ከዚህ በኋላ ብሩኬ ብሩኬ ድውድ ብሩኬ ድውድው ብሩኬ ማይ የሚሰዎች ማያ አንቺ ኮተት ዝም በይ፣ እኮረብትሻለሁ።
ላዝም እጠራለሁ። እንዴት ነሽና? አፈቅራለሁ አፈቅራለሁ አይ እኔ ማለት ነው አስተላልፉልኝ፣ አስተላልፉልኝ፣ አስተላልፉልኝ።
የት ነው የምትኖሪው?
ብሩኬን ወደዋለሁ ገነት ብላለች ብላችሁ አስተላልፉ።
እናንተ እኔ አንድ ነገር ልንገራችሁ። እናንተ
ገነት እግዚአብሔርን ዝም በይ ዝም በይ። እግዚአብሔርን
ሀይሚ አንድ ነገር ልንገርሽ።
አንቺ ደግሞ ዝም በይ ትላለች እንደ እኔ ብሩኬ ነው የሚያፈቅረው። እንዴት ነሽ?
ሞት ላረግሽ ከዛ በኋላ ዝም ትላለሽ።
ሀይሚ
ማራክዬ welcome ወየ።
እቺ በጭባጭ ታች ላይ ትንሽ ለትንሽ ደቂቃ አስቀምጪ።
እኔ ጸባዬ
Mute አረጋታለሁ ታች ሳይሆን።
እዚህ ቤት ማለት ነው ጸባዬ የምታውቅበት ልጅ አለች። እናንተ ተው። ቆይ እኔ ብሩኬ ነው የሚያፈቅረው። እንዴት ነሽ? እና ጉድ መጽ
ሰብ የሚስቡ ሰዎች እኔ ሊሳደብ እኮ ነው የገባሁት።
ሀይሚ አንቺ ብትሳደቢ ሽግረት ላይ ሆኖ ዩቲዩበርን እናፈቅራለን የሚለው ሰው ጋር ታወራለሽ።
የስራሽን
አንቺ ራስሽ ጤነኛ አይደለሽም፣ ጤነኛ አይደለሽም።
ከእነሱ የተነሳ የመዳም ቅመሞች እንዲሆኑ እንዲሆኑ ተብሎ ስማችን ለምን ይጠፋል? ማራኪ ጠፍተሻል ውዴ፣ እንዴት ነሽ?
ስነ ስርዓት ፍትህ ለገነት፣ ፍትህ ለገነት። እንዴት ነሽ?
አንቺ ገነት ማለት ነው። ቆይ በሰላም ሙት አረጋታለሁ። ለቆ በብክና ኒኦሶ ቀልድ ውልስ የመነኮተት ቀልዱን አቆም።
እኔም ይገርመኝ ማለት ነው እናንተ ባናታችሁ ተዘገዘቁ ማለት ምን መሰለ ባላለኝ፣ ምን መሰለ ባላለኝ። እኔ ብሩኬ አልፈልግም፣ ለቀል ለጨዋታ ነው እንጂ እንዴት ነሽ እና እውነት እንዳይመስላችሁ፣ እንዴት እና እውነት እንዳይመስላችሁ። ወይ ገንዬ።
የልጅ እናት ናት እኮ፣ ልጅ እናት ናት።
በዚህ ሰዓት ላይ የልጅ እናት የትኛ እንደሆነ እንትን የትኛ እንደሆነ በምን እናውቃለን? ሁሉም አፈቅርሃለሁ ይላሉ።
ላላ እኔ አላፈቅርም፣ እኔ አላፈቅርም። እኔ ያለኝ የ80 ባል አለኝ።
አዲስ ገቢዎች welcome ብለናል። እስኪ ዝም በይ እስኪ፣ አዲስ የገቡ ሰው ያውራ። ራስ ጭ
እርበል እርበል።
አሁን አውሩ ውዶቼ።
Welcome ሮዛዬ፣ welcome ሚኪ።
እምኬ እምኬ ሀይሚ ስልክሽ እኮ ያወዛግባል እንጂ።
ቴሌፎን አድርጌ ነው የሚያወራ። ምንም ማድረግ አልችልም። ቻይ።
ብሩኬን አገናኝ ብሩኬን።
ኧረ ነይ እኔ በውስጥ አገናኝሻለሁ።
ገነት።
ኦሮር በማን አንቀብ ለብሶ አንቀብ ለብሶ አንቀብ ለብሶ።
ዝምታ ዝምታ ምርጫዬ ነው።
ዳይ ደረብኔ።
ማራኪ ለምንድን ነው የወጣሽው?
ሁንዲ ለወኮ ለወኮ ሁንዲ ለወኮ ሁንዳ ወደ ከርሳተ ሮማ ጎማ እች ልጅ ማለት ነው ብሩኬ አፍቅሬ ያለው ሲል እኮ ነው የወረደችው። እውነት መስላል።
ኧረ ታውቃለች እሷ እንደዛ ቀልድ አይነት ነገር ሁሉንም ታውቃለች።
እሺ።
እሷ ስለ ቀልድ ችግር የለባትም።
እሺ የኔ እናት።
እዚህ የሚሄደው ስሚኔ
አሁን ዘፈን ልክፈትላችሁ።
ይሄ።